ውድና የተከበራችሁ ተመልካቾቻችን ተመልሰናል። ምንን እየጠቀስን ነበረ? ለነቢያቶች የማይመቹ የማይሆኑ ባህሪያቶችን አብዛኞቹን ጠቅሰናል። የተቀሩ የተወሰኑ አሉ። የሚያመችባቸውን ባህሪ ትገልጹልኝና የቀሩትን ማለት ነው። እንደገና በዛ መካከል የማያመችባቸውን እየገለጽን መነሳት ያለባቸውን ሀሳብ እያነሳን ርዕሳችንን ሀሳባችንን እየቋጨን እንሂድ።
መልካም። እንደ እኔ ከዚህ በፊት በጠቀስናቸው ትምህርቶቻችን ላይ ወይ ትውስታዎቻችን ላይ እነኛ ባህሪዎችን ባሉበት ሆነው የቀረን ነገር አንገብጋቢ የሆነ ነገር አለ። እርሱም ደግሞ ምንድን ነው? ቅድም መጀመሪያ ላይ እንደጠቀስ ነው፣ መጀመሪያ ዒስማ የሚለው ቃል ስናብራራ እንደጠቀስ ነው አንቢያዎች እየተጠበቁ ናቸው ብለናል። ከምንድን? ሚነል ኩፍሪ፣ ከኩፍር አላሁ ተዓላ ጠብቋቸዋል። ምንም አይነት ኩፍር ክህደት የሚባል ነገር አይከሰትባቸውም። ስለዚህ ምንም አይነት ታሪክ አንቢያዎች ላይ ኩፍር ተከሰተባቸው የሚለውን የሚያስመስል ከሆነ ታሪኩ ምን እንደሆነ እንወቀው፣ ውድቅ እንደሆነ ትክክል እንዳልሆነ እንወቀው። ቁርአን ላይ አንዳንድ ነገራቶች ወይ ሐዲስ ላይ ከተጠቀሱ ትርጉሙ እኛ እንደተረዳ ነው እንዳልሆነ አውቀን ዑለማዎች ምንድን ነው ያሉትኝ የሚለውን ነገር ማፈላለግ እንዳለብን እንዳንዘናጋ። ሁለተኛ ትልቅ የሆነ ከትልልቅ ኃጢአቶችን በሙሉ ጠብቋቸዋል አላሁ ተዓላ ያለምንም ኺላፍ፣ ኺላፍም የለበትም። በኩፍር እንደተጠበቁ ከትልልቅ ኃጢአቶችም እንደተጠበቁ ኺላፍ ያለበት ነገር አይደለም። አላሁ ተባረከ ወተዓላ ሁሉንም ነቢይ ከትልልቅ ኃጢአት ጠብቋቸዋል። ለምሳሌ ትልልቅ ኃጢአት የሚባሉትኝ ዝሙት እንደማድረግ፣ ኸምር እንደመጠጣት ወይ ራስን መግደልና መሰል የሆኑ ነገራቶች በዚህ ላይ እንደ ምሳሌ መጥቀስ እንችላለን።
አንድ መጽሐፍ አለ፣ የተፍሲር መጽሐፍ ነው ይመስለኛል፣ አብዛኛው ሰዎች እጅ ላይ አለ። ተፍሲሩል ጀላለይን እንደዚህ የሚል ስያሜ አለው እና ስለ ነቢዩላህ ዩሱፍ ዓለይሂ ሰላም ሲገልጽ ምን ብሎ ይገልጻል? የቁርአን አንቀጹን ያመጣና ወሀመት ቢሂ ወሀመ ቢሃ ወደዚህ ይሄን ሲል እሷ ኢምራአቱ አዚዝን ነው ወይም ደግሞ ዙለይኻ የምትባለው ነቢዩላህ ዩሱፍ ዓለይሂ ሰላምን ፈለገቻቸው ለመጥፎ ነገር አስባ ወደ እሳቸው ተጠጋች። እሳቸውም አስበው ነበር የአላህ ሱብሓነሁ ወተዓላ ቅን መንገድ መምራት የሚባለው ነገር ልቦናቸው ላይ ባይሰፍር ኖሮ ብሎ ይገልጻል። ከእንደዚህ አይነት ባህሪያቶች ደግሞ እነሱ የተጠበቁ ነው እያል እንደዚህ አይነት መጽሐፍቶች ይሄ መስፈሩ ምንድን ነው?
መልካም። እንግዲህ ሰይዱና ዩሱፍ ዓለይሂ ሰላም አላሁ ተባረከ ወተዓላ ከላካቸው ትልልቅ አንቢያዎች መካከል አንዱ ናቸው። ሰይዱና ዩሱፍ ዓለይሂ ሰላቱ ወሰላም ህይወት ታሪካቸው እንደሚታወቀው እስር ቤት እስከ መግባታቸው ድረስ ያለው ያው ሁላችንም እናውቃለን። ወንድሞቻቸው ያደረጉትኝንም ያው ጊዜው እና ቦታው ይህንን ነገር ለመጥቀስ ባይፈቅድልንም፣ አዎ ታሪኩም ረዥም ስለሆነ፣ ሰይዱና ዩሱፍ ዓለይሂ ሰላም እጅግ በጣም ውበት ስለነበራቸው፣ በጣም የሚያምሩ ሰው ስለነበሩ፣ ለውበት አጋማሹ ወይ ግማሹ ስለተሰጣቸው ይህች የንጉሱ ባልተቤት ወይም ሚስት በሳቸው ውበታቸው ይፈታተናትኝና በዚህ ተፈታትና ምንድን ታደርጋለች? እሳቸውን ለመፈታተን ብላ እሷም ሰይዱና ዩሱፍ ዓለይሂ ሰላም ወደ ነበሩበትኝ ቦታ ትገባና የነበሩትኝም የቤቱን በሮች በሙሉ እንዲዘጉ ታደርጋለች። ከዛም እሷ ዝሙትን ከጀለች ከሳቸው። ይህንን አስቀያሚ የሆነውን ድርጊት ያለምንም ሐያ ያለምንም እፍረትና ሳታፍር ሳይከብዳትኝ ይህንን ነገር ከሳቸው ፈለገች። እሳቸው ግን ይህንን ነገር ነቢይም ስለሆኑ አላሁ ተዓላ ከእንደዚህ አይነት ነገርም አንቢያዎችን ጠብቋቸዋል ብለናል። የሚከጅሉም አይደሉም፣ ይህንን አይነት ነገር የሚያደርጉም አይደሉም። እሳቸው ከሷ ለመሸሽ ጀርባቸውን ሰጧትኝ። ከዛ እሷ ደግሞ ጀርባቸውን ጎተተች። ስትጎተታቸው ልብሳቸው ተቀደደ። ሰይዱና ዩሱፍ ዓለይሂ ሰላም እሷን ከራሳቸው ለመገፍተር ፈለጉ።
ቁርአኑ ላይ የተጠቀሰው ቃል ወሀመት
ወለቀድ ሀመት ቢሂ ወሀመ ቢሃ
ሀም የሚለው ቃል ምንድን ነው? ለሁለቱም ቃሉ እቺ ናት የመጣችው። ከእሱ አንጻር ተርጉሙ ግለጹ።
እቺ የንጉሱ ባልተቤት ወይ ሚስት ምንድን ነበር ያደረገችው? ወለቀድ ሀመት ቢሂ፣ እሷ ሀም አደረገች፣ ቀሰደች፣ ፈለገች፣ ከጀለች። ምንድን? አዚና፣ ዝሙትን ከጀለች፣ ፈለገች። ወሀመ ቢሃ የሚለውን በማስመልከት ዑለማዎች ብዙ አይነት ተፍሲር አላቸው። ከነኚህ ተፍሲሮች መካከል ሁለቱን በመጥቀስ ልንብቃቃ እንችላለን። ግን ከነኛ ተፍሲሮች መካከል ዝሙትን ከጀሉ የሚል የለም። ምክንያቱም ዝሙትን መከጀል በአንቢያዎች ተገቢ ስላልሆነ፣ ተፍሲሩል ጀላለይን ላይ وهم بها የሚለውን أي وقصد ብለው የሚተረጉመው እሳቸውም እሷ እንደፈለገችው እሳቸውም ፈለጉ የሚለው أعوذ بالله፣ አንቢያዎች ከእንደዚህ አይነት ነገር ጥንቁቅ ናቸው። ተፍሲሩል ጀላለይን ላይ ያለው እነኚህ ሁለቱም ትልልቅ ዑለማዎች ናቸው። ተፍሲር አልጀላለይን ኪታብ ያላቸው ጀላሉዲን አስዩጢ እና ጀላሉዲን አልመሐሊ ከትልልቅ ዑለማዎች ናቸው እና ይህንን አይነት ነገር ይሳናቸዋል የሚባሉ ሰዎች አይደሉም። ይልቁንም እነርሱ ኪታባቸው ላይ የተበረዘ የተጨመረ ቢሆን እንጂ ማለት ነው። ولقد همت به እንደጠቀስነው ዝሙትን ከጀለች። وهم بها የሚለው አንዳንድ ዑለማዎች ምንድነው የሚሉትኝ? أي هم بدفعها፣ እሳቸውም ደግሞ እሷን መገፍተር ፈለጉ። እሷ አው ለመሸሽ ማለት ነው። ከራሳቸው እሷ ለማራቅ ብለው መገፍተሩን ፈለጉ፣ ከጀሉ። እሷ ከጀለች። የከጀለችው ምንድነው? ዝሙትን። وهم بها እሳቸውም ከጀሉ። የከጀሉት ምንድነው? أي دفعها፣ እሷን መገፍተር፣ መወርወር፣ ማራቅ ከራሳቸው ፈለጉ። የፈለጉት ይህ ነው ነው ያሉት ከፊል ዑለማዎች። ይህም ግልጽ ነው እና እንዲህ አድርገን ለሰው ብናስተምርም ቀለል ያለ ነገር ነው። ከፊል ዑለማዎች ባሉትኝ መሰረት ደግሞ وهم بها የሚለው ተቅዲምና ተእኺር አለው፣ ከ لولا أن رأى برهان ربه ከሚለው ጋር አንድ ላይ የተያያዘ ነው ይላሉ። እንዴት? وهم بها لولا أن رأى برهان ربه፣ لولا የምትለው حرف امتناع ትባላለች። ምን ማለት ነው? وهم بها ማለት እሳቸውም በከጀሉ ነበር አላህ ጥንቁቅ ከሆኑ አንቢያዎች መካከል ባያደርጋቸው ኖሮ፣ ግን ጥንቁቅ ከሆኑ አንቢያዎች መካከል ስላደረጋቸው አልከጀሉትም። ተቅዲምና ተእኺሩ ምንድን ነው ተቅዲሩ የሚሆነው? وهم بها لولا أن رأى برهان ربه ማለት يعني لولا أن رأى برهان ربه لهم بها፣ እሳቸው አላህ የጠበቃቸው ጥንቁቅ የሆኑ ነቢይ ባይሆኑ ኖሮ እሳቸውን በከጀሉ ነበር። ነገር ግን አልከጀሉም። ለምንድን? ጥንቁቅ ነቢይ ስላደረጋቸው። ለምሳሌ ያክል እኔ ብልህ ልዘይረኝ አንተ መጣህ ወደ እኔ፣ ምንድን እልሃለሁ? لولا زيارتك لزرتك ስልህ ምን ማለት ነው? لولا زيارتك አንተ መጥተህ ባትዘይረኝ ኖሮ لزرتك እኔ መጥቼ ዘይርህ ነበር አልኩኝ። لولا የምትለዋ ቃል የምትለዋ ሐርፍ ለምንድን ነው የተጠቀምኳትኝ? لولا زيارتك አንተ እኔ ዘንድ መጥተህ እኔን መዘየርህ እኔ አንተ ጋር እንዳልመጣ ከለከለኝ ነው። ባትመጣ ኖሮ ግን ምንድን አደርግ ነበር? እመጣ ነበረ። ነቢይ ባይሆኑ ጥንቁቅ የሆኑ ሰው ባይሆኑ ኖሮ በከጀሉ ነበር። ግን እሳ አንተ ወደ እኔ ስለመጣህ ዚያራ ከማድረግ ተቆጠብኩኝ። ነቢይም አድርጎ አላህ ጥንቁቅ ስላደረጋቸው ያንን ዝሙት ከመከጀል አላህ ጠበቃቸው ማለት ነው ይላሉ ከፊል ዑለማዎች። እንዳውም ሰይዱና ዩሱፍ ዓለይሂ ሰላም ዝሙትን እንዳልከጀሉ በርካታ መረጃዎች አሉ። ከነኚህ መረጃዎች መካከል ለምሳሌ ሶስት አራት የሚሆኑትኝን ብንጠቅስ መልካም ነው ብዬ አስባለሁ። አንደኛ ሰይዱና ዩሱፍ ዓለይሂ ሰላም እራሳቸው ቁርአን ላይ እንደተጠቀሰው ምንድን ነው ያሉትኝ? قال هي راودتني عن نفسي፣ ይህንን ነገር እኮ የከጀለችው የፈለገችው ልትፈታተነኝም የፈለገችው እሷ ናት፣ ይህንን ነገር የከጀለችው እሷ ናት አሉ። ሰይዱና ዩሱፍ ነቢይ ናቸው። የተናገሩት ንግግር እውነት በመሆኑ እንጠራጠራለን? አንጠራጠርም። እሷ ናት ይህንን የከጀለችው እያሉን እኮ ነው። አንድ ሁለተኛ ሰይዱና ዩሱፍ ዓለይሂ ሰላምን እሷ በጎተተቻቸው ጊዜ እሳቸው ሲሸሿትኝ ጀርባ ሲሰጧትኝ እሷ ደግሞ ከበስተኋላ በኩል ያላቸው የቀሚሳቸውን ክፍል ጎትታ ቀሚሳቸው ተቀዶ ነበር። እዛው በንጉሱ ቤት ውስጥ የነበረው ህፃን ልጅ ጡት የሚጠባ የማይናገር በተለምዶ እንዲናገር አላህ አስቻለውና ምንድን ብሎ ነበር የተናገረው? قال الله تبارك وتعالى في سورة يوسف حكاية عن هذا الصبي الطفل፣ ምንድነው ህፃኑ ያለው ብሎ አላህ ቁርአን ላይ የጠቀሰው? إن كان قميصه قد من قبل فصدقت وهو من الكاذبين። ቀሚሳቸው ፊት ለፊት ባለው በኩል ያለው የቀሚሳቸው ክፍል ከተቀደደ እሷ እውነተኛ ሆና እሱ ውሸቱን ሊሆን ነው። ምክንያቱም እሷ ምንድን ስላለች ንጉሱ ሲገባ ባሏ ሲመጣ እንዳጋጣሚ ሆኖ ሲመጣ ሁለቱንም አያቸው እና እሷ ምንድን አለች? ይህንን እኮ የከጀለው እሱ ነው አለች እና ዋሸች እሷ። ሰይዱና ዩሱፍ እኔ አይደለሁም አሉ። ከዛ ህፃኑስ ምንድን ነው ያለው? ቀሚሱ የተቀደደው በፊት ለፊት ያለው ከሆነ የቀሚሱ ክፍል ከተቀደደ እሷ እውነተኛ ትሆንና እሱ ውሸቱን ሊሆን ነው አለ። ከዛስ قال وإن كان قميصه قد من دبر فكذبت وهو من الصادقين። ቀሚሳቸው ግን ከበስተኋላ በኩል ያለው የቀሚሳቸው ክፍል የተቀደደ ከሆነ እሳቸው እውነታቸው ይሁንና እሷ ውሸቷ ሊሆን ነው። ለምንድን ይሄ ምልክቱ ምንድን ስለሚያመላክት ነው? ምክንያቱም አንድ ወንድ ልጅ አንዲትን ሴት ልጅ ሳትፈልግ ማለት ነው በግድ አስገድዶ ይህንን አስቀያሚ የሆነ ድርጊት ሊፈጽምባት ቢታገል እሷም ከእርሱ ለመሸሽ እያለች ለማራቅ እያለች ቀሚሱን ፊት ለፊት ያለውን ቀሚስ ነው ምን የምታደርግበትኝ የምትቀድበትኝ። እሱ እየታገለ እሷ ደግሞ ከራሷ እሱን ለማሸሽ ብላ ለማራቅ ብላ ስትታገል የሚቀደድ መቀደድ ያለበት ቤት በኩል ያለው ነው፣ ፊት ለፊት ያለው ነው። አይ ግን እሳቸው ወይ ደግሞ እሱ ይህንን ነገር እንዳልፈለገና እሷ እንደፈለገች ማመላከቻ የሚሆነው መች ነው? እሳቸው ጀርባ ሲሰጧትኝ እሷ ደግሞ ስትጎትት የሚቀደደው ከኋላ በኩል ያለው የቀሚሳቸው ክፍል ነው። ህፃኑ ይህንን ተናገረ። ንጉሱ ይህንን ሲመለከት ቀሚሳቸው የተቀደደው ቤት በኩል ነበረ፣ ከኋላ በኩል ያለው የቀሚሳቸው ክፍል ነበር። ከዛ ምስክሩ ማን ላይ ሆነ ማለት ነው? ምስክሩ ለሰይዱና ዩሱፍ ሆነ፣ ውሸታሟ እሷ ሆነች ማለት ነው። ሌላ ማስረጃ ደግሞ ስንመለከት ንጉሱ ራሱ ይህንን በተመለከተበት ጊዜ ቀሚሱን ሲመለከት የሰይዱና ዩሱፍን ምንድን ነበር ያለው? إنه من كيدكن፣ ይህ የእናንተ ሴራ ነው፣ ይህ የእናንተ ሴራ ነው አላትኝና إن كيدكن عظيم፣ የእናንተ ሴራ የእናንተ ፈተና እንደሆነ عظيم ከባድ ነው ብሎት ነው የገለጸው። የሸይጣንን አላሁ ተዓላ ሴራ ቁርአን ላይ ሲገልጽ ምንድን ነው ያለው? إن كيد الشيطان كان ضعيفا። ንጉሱ ግን የእነሱን ሲጠቅስ ምንድን ነው ያለው? إن كيدكن عظيم፣ የእናንተ ሴራ ከባድ ነው ብሎ ነው የገለጸው። ባሏ ራሱ ይህንን ነገር ማን ውሸታሙ እንደሆነ ማን እንደሆነ ነው የገለጸው። የገዛ ባልተቤቱ ሚስቱ ላይ ነው ይህንን ነገር የመሰከረው። እንዲሁም ደግሞ አላሁ ተባረከ ወተዓላ ቁርአን ላይ እንደጠቀሰው እሷ ራሷ ምንድን ነው ያለችው? አልአነ ሐስሐሰ አልሐቁ አና ራወድቱሁ ዐን ነፍሲሂ ፈስተዕሰም፣ እኔ ነኝ ይህንን የከጀልኩት እያለች እኮ ነው። እኔ አንዳንዱ የሚገርመኝ እኔ ነኝ እያለች እሷ አይ አንቺ አይደለሽም ዩሱፍ አንተ እሱ ነው የከጀለው ማለት ምን ይሄ አቅል ያለው ሰው ነው ብሎ ማሰብ ትንሽ ይከብዳል። እንግዲህ እኔም አይደለሁም እያሉ ንጉሱም እንዲህ የመሰከረ፣ ህፃኑ በተለምዶ የማይናገር ጡት የሚጠባው ህፃንም እየመሰከረ፣ ሸይጣን ራሱ ምንድን ይላል ሱረቱ ሳድ ላይ? ፈቢዕዘቲከ ለኡግዊየነሁም አጅመዒን፣ ጌታዬ ሆይ ባንተው እምላለሁኝና ለኡግዊየነሁም ባሮችን አጠማቸዋለሁ አለ፣ አሳስታቸዋለሁ ሁሉንም አለና ከዛ የማይችለው ማጥመም የማይችለው ማሳሳት የማይችለውን ሲጠቅስ ምንድን ነው ያለው? ኢላ ዒባደከ ሚንሁሙል ሙኽለሲን፣ ጥርት ያሉ ንጹህ የሆኑ ባሮችህን ካልሆነ በስተቀር አለ። ሸይጣን ራሱ ንጹህ የሆኑ ባሮችን ደጋግ የሆኑ ሰዎችን ማሳሳት እንደማይችል እየተናገረ ነው። ሰይዱና ዩሱፍ ከነኛ መካከል አንዱ አይደሉም? አንዱ ናቸው። እና ሸይጣን ራሱን ያልችልም እያለ አይ አንተ ነህ ሰይዱና ዩሱፍን ያሳሳትክ አንተ ነህ ማለት ሸይጣን እኔ አይደለሁም እያለ እኮ አልችልም እያለ እኮ ነው ሸይጣን። እና ትንሽ ከእውነት የራቀ ንግግር ነውና እሳቸው ዝሙትን ከጀሉ ማለት ኢማንንም የሚያበላሽ የሆነ ነገር ነው። ፈኽሩ ራዚ በተፍሲር አልከቢር ኪታባቸው ላይ ምንድን ነው የሚሉትኝ? ሰይዱና ዩሱፍ ዓለይሂ ሰላም ዝሙትን ቀሰዱ፣ ከጀሉ፣ ፈለጉ የሚል ሰው ከእስልምና ይወጣል ይላሉ። እኔ አይደለሁም ይህንን ያሉት ማን ናቸው? ፈኽሩ ራዚ ትልቁ የተፍሲር ሊቅ ዓሊም ይህንን አይነት ነገር ነው እሳቸውም ኪታባቸው ላይ የሚያሰፍሩትኝ የሚጠቅሱትኝ። እና የሰይዱና ዩሱፍ ዓለይሂ ሰላም ታሪካቸውን በማስመልከት ይህንን ካለም በኋላ ትልልቅ የሆኑ ኃጢአቶችን በማስመልከት አላሁ ተዓላ ከሁሉም ትልልቅ ኃጢአቶች እንደጠበቃቸው ዑለማዎች መካከል ኺላፍ የለበትም ብለናል። ራስን እንደ መግደል አይነት ይህም ነገር አይከሰትባቸውም ብለን ጠቀስን።
ራስን መግደል የሚለው ላይ ለመግደል ማሰብስ
ይህም ከትልልቅ ኃጢአቶች መካከል አንዱ ነው። ይህም የሚከሰትባቸው አይደለም።
ምን ለማለት ፈልጌ ነው? አንዳንድ ሰዎች ምን ይላሉ? ታላቁ ነቢይ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም በእሳቸው ላይ ወሕይ መውረዱ ሲቋረጥ ትልቅ ተራራ ላይ ወጥተው ራሳቸውን ለመጣል ወይም ከዛ ለመወርወር አሰቡ። በእሳቸው ላይ ብቻ አይደለም፣ በነቢዩላህ ዩኑስ ዓለይሂ ሰላም ላይም ከመርከቧ ላይ ራሳቸውን ወደ ባህር ውስጥ ለማስገባት አስበው ነበር የሚል አገላለጽ ሰምቻለሁ። እሱን እንድትገልጹ ፈልጌ ነው።
ጥሩ። ይህንን አሳጥረን ስንመለከተው መጀመሪያ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ለተወሰነ ጊዜ ወሕይ መውረዱን አቋርጦ ነበረ። በዛ ጊዜ እሳቸውም አዝነው ነበረ። ያ የነበረባቸውን ወጅድ እንዲቀልላቸው ከተራራ ተራራ ላይ ወጥተው ራሳቸውን ለመወርወር ፈለጉ የሚል ሐዲስ ቡኻሪ ላይ አለ። ሌሎች አንዳንድ ዑለማዎችም የዘገቡትኝ ሐዲስ ነው። ሐዲሱን በማስመልከት ዑለማዎች መካከል አነጋጋሪ የሆነ ሐዲስ ነው። ያኔ አንዳንድ ዑለማዎች ሐዲሱን ወደ አለመቀበል አይነት ያዘነበሉ ዑለማዎችም አሉ። ቡኻሪ ዘግበውት ራሱ ማለት ነው።
እና ኢብኑ ሐጀር ራሳቸው ስለ ሐዲሱ የተናገሩትኝ ነገር አላቸው። ሐዲሱን ሙርሰል ብለውትኝ ተናግረውታል። አልሙሂም ሐዲሱ ትክክል ቢሆን ራሱ ትርጉሙ ምንድን ነው የሚሆነው የሚለውን ሲናገሩ ምንድን ነው የሚሉትኝ? ነቢያችን ሰለላሁ ዐለይሂ ወሰለም አዎ ራሳቸውን ከዛው ከተራራው ጥለው ይህ የደረሰባቸው ወሕይ ባለመውረዱ አማካኝነት የተሰማቸውን ሑዝን እንዲቀልላቸው በዚህ ማቃለል ፈለጉ። ይህ ማለት ራሳቸውን ለመግደል ማለት አይደለም። እዛ ላይ ከተራራው ራሳቸውን ቢጥሉም አላህ እንደሚጠብቃቸው ምንም አይነት ጉዳት እንደማይደርስባቸው ስላወቁ ነው ይህንን የተመኙትኝ ይላሉ እንጂ ራስን ለመግደል አይደለም። ራስን መግደል ትልቅ ኃጢአት ነው። ይህንንም አይመኙትም አንቢያዎች። አላህ አንቢያዎችን ከዚህ ነገር ስለጠበቃቸው። ግን ከዚህ ነገር ምንድን ነው የምንማረው? ሱብሓነላህ አልዓዚም። ተመልከት። አንድ ሰው ሰሒሕ አልቡኻሪን ትንሽ እውቀት ተምር ያለሁኝ ብሎ ይህንን ሰሒሕ አልቡኻሪ ኪታብ ከፍቶ ይህንን ካነበበ፣ ይህንን ሐዲስ ካየ ምንድን ነው የሚለው? ራሳቸውን ከዛ ከተራራው ጥለው ለመግደል ፈለጉ ነው የሚለው። አዑዙ ቢላህ። ይህንን አይነት አመለካከት ኢማንን ያበላሻል፣ ከእስልምና ያስወጣል። የሰይዱና ዩኑስ ዓለይሂ ሰላምንም ታሪክ በማስመልከት እሱም ረዘም ያለ ታሪክ ቢሆንም መርከብ ላይ በነበሩበት ጊዜ መርከቧ በሆነ ቦታ የሆነ ቦታ ሲደርሱ ወደ ቀኝ፣ ወደ ግራ፣ ወደፊት፣ ወደ ኋላ መሄድ እምቢ ትላለች። ከዛ ሰይዱና ዩኑስ ዓለይሂ ሰላም ከዛ በፊት ያደረጉትኝ ነገር ስለነበረ ህዝቦቻቸውን አላህ ትተው እንዲሄዱ ሳያዛቸው ትተው ስለሄዱ ተስፋ ስለቆረጡባቸው በእሳቸው አማካኝነት ይህ ነገር እንደተከሰተ አላህ ያሳውቃቸውና እኔው ራሴን እዚህ ውስጥ ወረውራለሁ ይላሉ። ውሃ ውስጥ እኔው እገባለሁ ይላሉ። ምክንያቱም መርከበኞች ምን ይላሉ? እዚህ መርከቧ እንዲህ የሆነችው ከብዷትኝ ስለሆነ ነው እና የሆነ ሰው መስዋዕት መክፈል አለበትኝ ሌሎች እንዲድኑ የሚለውን ሀሳብ ሲያቀርቡ ሰይዱና ዩኑስ እኔ አሉ ራሳቸውን ለመግደል አይደለም፣ እሳቸውም እዛ ዘለው ውሃ ውስጥ ቢገቡም አላህ እንደሚጠብቃቸው ስላሳወቃቸው ነው እንጂ ራስን ለመግደል አይደለም በጭራሽ። እጣ ይጥላሉ። እጣው ላይ ሰይዱና ዩኑስ ላይ ያርፋል፣ በሳቸው ይወጣል። ሁለተኛ እጣውን ደግሞ ሲያወጡ እሳቸው ላይ ይወጣል። ሶስተኛውም እንደዛው። ከዛ እሳቸው ዘለው ውሃ ውስጥ ይገባሉ። አሳ ነባሪ መጥቶ ይውጣቸዋል። ይሄ የተከሰተው አላህ እንደሚያድናቸው እንደሚጠብቃቸው ስላወቁ ነው ይህንንም ያደረጉትኝ እንጂ ራሳቸውን ለመግደል ብለው አይደለም። እሳቸውም ነቢዩ ሙሐመድም ሰለላሁ ዐለይሂ አጅማዒን ሌሎችም አንቢያዎች ከዚህ ጥንቁቅ ናቸው። ከኩፍር እንደተጠበቁ ከትልልቅ ኃጢአቶች እንደተጠበቁ ዑለማዎች መካከል ኺላፍም የለበትም። ሌላ ኺላፍ ያሌለበት ትንንሽ የሆነ ኃጢአት ሆነ ውርደት ወይ ቅሌት ያለበትኝ ከሆነ ከዚህም ጥንቁቆች ናቸው።
ትናንሽ ወንጀል ሆነው ውርደት ቅሌት የለባቸውም፣ ግን ትንሽ ወንጀል የሚባሉስ?
ትንሽ የሆነ ኃጢአት ሆኖ ውርደት ወይ ቅሌት ያሌለበትኝ ከሆነ ዑለማዎች ሁለት አይነት አቋም አላቸው። በዚህም ኺላፍ አለበት ዑለማዎች መካከል። ከፊል ዑለማዎች ዛሂር የሆኑ ቁርአን ሐዲሶችን ወሰዱና ትንንሽ የሆኑ ኃጢአቶች ውርደት ወይ ቅሌት ያሌለባቸው እስከሆኑ ድረስ ኢስራርም ሳያደርጉበት በዛው ሳይዘወትሩ ደጋግሞ መስራትም ሳይከሰትባቸው ያች ትንሿ ኃጢአት ቅሌት ውርደት ካሌለባት ሊከሰትባቸው ሊሰሩ ይችላሉ ወይ ይከሰትባቸዋል የሚለውንም የመረጡ ዑለማዎች አሉ። ለምሳሌ አላሁ ተባረከ ወተዓላ ቁርአን ላይ ስለ ሰይዱና አደም ዓለይሂ ሰላም ሲናገር ምን ይላል? ወዓሳ አደሙ ረበሁ ፈገዋ ይላል። ወዓሳ በሚለው ቃል ምንድን ነው ያሉት እነኚህ ዑለማዎች? ወዓሳ አደሙ ረበሁ፣ አደም ቁልጭ አድርጎ አላህ ግልጽ በሆነ መልኩ አላህን ወንጅለዋል፣ ኃጢአትን ሰርተዋል ብሎ ቁርአን ላይ ጠቅሶታል አሉ። ይሄ የኔ አመለካከት አይደለም። አንዳንድ ጊዜ ህብረተሰቡ ዘንድ ምንድን ይከሰታል? ትንንሽ የሆኑ ኃጢአቶች ውርደት ወይ ቅሌት ያሌለበት ቢሆንም ኃጢአት እንዴት አንቢያዎች ይሰራሉ ይላል፣ እንዴት እንዲህ ይላል፣ እንዴት እንደዚህ ይባላል። ለምሳሌ ሼክ አብዱላህ በሙክተሰር ኪታባቸው በሌላ ኪታቦቻቸው ላይ እንዴት እንደዚህ ይላሉ ብሎ የሚሞግት ሰው አለ፣ የሚከራከር ሰው አለ፣ ይህን ነገር የሚቆልለው ሰው አለ። ለእንደዚህ አይነት ሰዎች እንደ ወንድምነት ማስተላለፍ የምፈልገው ምክር ምንድን ነው? ሼክ አብዱላህ ከራሳቸው ያመጡትኝ ነገር አይደለም። ሼክ አብዱላህ አሁን የነበሩ ሰው ናቸው። አለይሰ ከዛሊክ? ከሞቱ በአስራ ቤቶች የሚቆጠር አመታት ቢሆናቸው ነው። አላህ ይርሐማቸውና የእሳቸው አባባል አይደለም ይሄ፣ ከእሳቸው በፊት የነበሩ ዑለማዎች ያሉትኝ አባባል ነውና ሼክ አብዱላህን አንዴ ወጣ አድርገን ሌሎች ዑለማዎች ይህንን አባባል ያሉ ዑለማዎች በእርግጥ አሉ ወይ ወደሚለው ጥያቄ ብንሄድ ይሻላልና እሳቸውን ማጥላላቱ እንዳውም እኔ የሚመጣብኝ እንደዚህ አይነት ሰዎች እሳቸውን ሲያጥላሉ በዚህ መስአላ ጉዳይ ሲያጥላሉ የማያቸው ሰዎች አንደኛ እውቀት ማነስ ሊሆን ይችላል። ይህንን የምለው ለመተቸት አይደለም። ያው ድክመትን ማወቅ አንድ እውቀት ነው። ድክመትን ማወቅ አለማወቅን ማወቅ ራሱ እውቀት ነው እና እውቀትን ሐቅን ለማወቅ አንድ ሰው እንዲጥር ያደርገዋል አለማወቁን ካወቀ። እሳቸውን አንድ ጊዜ ትተናቸው ወደ ሌሎች ዑለማዎች ለምንድን ነው የማንሄደው? አሁን ሼክ አብዱላህ እንደዚህ ይላሉ፣ ሼክ አብዱላህ ተከታዮች ተማሪዎቻቸውን አንቢያዎች ትንንሽ ኃጢአት ውርደት ወይ ቅሌት ካሌለበት ይሰራሉ ይላሉ ብለው የሚያከብዱ የሚቆልሉ ሰዎችን እምለው ነገር ምንድን ነው? ለምንድን ነው ሼክ አብዱላህ የምትሉትኝ? ከሼክ አብዱላህ በፊት ይህንን ነገር ያለ ሰው የለም ወይ? ዓሊሞች ይህንን ነገር አላሉም ወይ? ዓሊሞች አላሉም ካሉ ተመልሳችሁ ዓሊሞችን ኪታብ ሞጥሉ ነው። አይ ዓሊሞች ብለዋል ካለ ታዲያ ሼክ አብዱላህ መጠቀሳቸው ለምን አስፈለገ? እነኛ ለምሳሌ ቃዲ ዒያድ፣ ቲሊምሳኒ የሚባሉ ዓሊም፣ ኢማም አነወዊ ራሳቸው በኪታባቸው ላይ፣ ሌሎች የምንጠቅሳቸው ኢማም አጠበሪ፣ አልቁርጡቢ የጠቀሷቸው እነኚህ ጠቅሰዋል ይህንን ነገርና ኢማም አልቁርጡቢ፣ ተፍተዛኒ እንዴት እንደዚህ አይነት ነገር ይላሉ፣ እነርሱ ዋሽተዋል ብለው ሲናገሩ እንሰማለን? አንሰማም። ለምንድን ኢማም አነወዊ እንዴት እንደዚህ አይነት ነገር ይጠቅሳሉ ብለው ሲቆልሉ እናያለን? አናይም። ለምንድን ኢማም አነወዊ እንደዚህ እንዴት ይላሉ ብሎ ደረቱን የሚነፋ ሰው ሙስሊሞች ከሰሙት ምንድን ነው የሚሉትኝ? እንዴ አንተ ከኢማም አነወዊ ትሻላለህ እንዴ? ኢማም አነወዊ እኮ እንደዚህ አይነት ሰው ናቸው፣ አርፈህ ብትቀመጥ አይሻልህም ወይ ነው ሰዎች የሚሉትኝ። ዓሊሞች ያሉትኝ ሳያስመስል ዓሊሞች እንዳላሉትኝ አስመስሎ ቀጥታ ወዴት? ወደ ሼክ አብዱላህ መጥቶ ሼክ አብዱላህ እንዴት እንደዚህ ይላሉ? ልክ እነኛዎቹ ለምሳሌ ምን እንደሚሉት፣ ዋሃቢያዎች እንደሚሉትኝ الله موجود بلا مكان የሚለውን ቃል ሼክ አብዱላህ ኪታባቸው ላይ ያሰፈሩ። ይሄ የአሕባሾች አመለካከት ነው ይልሃል። ይሄ የአሕባሾች አባባል ነው ይልሃል። ረጋ በል፣ ረጋ በል፣ አትቸኩል። ረጋ በልና ይህንን መለስ በልና ዑለማዎች ያሉትኝ ነው ወይስ አይደለም ብለህ መለስ ብለህ ብታየው ይሻላል ሼክ አብዱላህን ከመተቸት በፊት። እነኛ ዑለማዎች ኢማም አልበይሀቂ፣ እንዲሁም አቡ መንሱር አልበግዳዲ፣ ኢማም አቡ ጃዕፈር አጣሐዊ፣ ጣሐዊ ሰለፊይ ናቸው። እነኛ ለምን አሉ ብሎ አንድ ሰው እሪ ካለ ሙስሊሙ ህብረተሰብ ይነሳና አንተ ከነ ሻፊዒ፣ ከነ አቡ ጃዕፈር፣ ከነ ኢማም አልበይሀቂ፣ ከነ አቡ መንሱር ከነኛ የበለጠ አዋቂ ነህ ወይ የሚለው ጥያቄ ስለሚቀርብለት ይሄ ነገር አዲስ ለማስመሰል ምንድን ነው የሚለው? ይህንን ያሉት እነማን ናቸው? አሕባሾች ናቸው፣ ሼክ አብዱላህ ናቸው ይልሃል። አትበል እንደዚህ፣ ሐቁን እወቀው፣ ሐቁን እወቀው። አንተ ሐቁን መደበቅ ከፈለክ ለሰው ባጢል አትናገር። ሐቁን አንተ ለራስህ እወቀው። ሼክ አብዱላህ አላሉት፣ ሼክ አብዱላህ ናቸው ወይ ይህን ነገር ያመጡት? አይደሉም። አቡ ጃዕፈር አጣሐዊ እንደዚህ ይላሉ ኪታባቸው ላይ፣ አላህ ስድስቱ አቅጣጫዎች እንደማያካብቡትኝ በኢጅማዕ ነው ለዛውም። እንዲሁም ደግሞ አቡ መንሱር አልበግዳዲ አላህ በቦታ እንደማይገለጽ፣ ኢማም አልበይሀቂ አላህ በቦታ እንደማይኖር ቁልጭ አድርገው አስማ ወሲፋት ላይ ይጠቅሳሉ። ለምን የአሕባሽ እምነት ተደርጎ ይህ ነገር ይቆጠራል? እንዲሁ ደግሞ በዚህ በዒስማ ጉዳይም ላይ ሼክ አብዱላህን እንተዋቸው፣ ሌሎች ዑለማዎች ያሉትኝ ነገር ነው። ያ አኺ፣ ትንንሽ አንቢያዎች ትንንሽ የሆኑ ኃጢአቶች ሊከሰትባቸው ይችላል፣ ይከሰትባቸዋል ያሉ ዑለማዎች አሉ። ውርደት ቅሌት ያሌለበት ከሆነ ብዬ እኔ ብነግርህ እዚህ ቦታ ላይ መሆን ያለበት ጥያቄ ያንተ ጥያቄ ምንድን ነው?
እነማን ነው ይሄን ያሉት?
በቃ እንዲህ አይነት ጥያቄ መቅረብ አለበት እንጂ እንዴት እንደዚህ ይባላል፣ እንዴት እንደዚህ ትላለህ? እኔን አትቃወመኝ። እኔ አይደለሁም ይህንን ያልኩትኝ፣ ዑለማዎች ናቸው። እነኛ ዑለማዎች እነማን ናቸው ብለህ ልትጠይቀን ትችላለህ። ግን እነኛንን እውነት ደብቆ ይህ ነገር አዲስ የሆነ እምነትና መንገድ አስተምህሮት አስመስሎ ለህብረተሰቡ መናገር ሐቂቀተን ዱንያ ላይ ራሱ ሰው ባያውቅብን የውመል ቂያማ ዕለት አያስወቅሰንም ይሄ ነገር? የውመል ቂያማ ዕለት ይህንን ነገር እኛ በመደበቃችን የውመል ቂያማ ዕለት አንጋለጥም? ለምንድን ነው ዓሊሞችን የምናጣጥለው? ሐቂቃውን ለምንድን አንፈልግም? እኔ ካላወኩት፣ እኔ አንድ ነገር እኮ ለምሳሌ ይህንን አይነት ንግግር የተናገሩ ዑለማዎች እንዳሉ እኔ አላውቅም ካልኩኝ አላውቅም ማለት አለብኝ። አላውቅም ማለትና እንዲህ ያለ ሰው የለም ማለት ደግሞ አንድ አይደለም። አላውቅም ማለት ይሄ ራሱ አንድ እውቀት ነውና አንተ መናገር ያለብህ እኔም ማላቀውን ነገር ልታሳውቀኝ ይገባል። እና ትንንሽ የሆኑ ኃጢአቶችን በማስመልከት ዑለማዎች መካከል ኺላፍ አለ። ከፊሎቹ ትንንሽ የሆነ ኃጢአት ውርደት ወይ ቅሌት ያሌለበት ሊከሰትባቸው ይችላል ወይ በሚለው ዙሪያ በጭራሽ አይከሰትባቸውም ያሉ አሉ አንዳንድ ዑለማዎች። ለምሳሌ ዓቂደቱል ዓዋም ኪታብ ባለቤት ያላቸው አሕመድ አልመርዙቂ የሚባሉ ታላቅ ሰው ምንድን ነው የሚሉትኝ? ስለ አንቢያዎች ጥንቁቅነት ሲናገሩ ዒስመቱሁም ከሳኢሪል መላኢካ ይላሉ። የአንቢያዎች መጠበቅ ጥንቁቅነት ልክ እንደ መላኢካዎች ነው። መላኢካዎችን አላህ በምን ስለጠበቃቸው? በኩፍር፣ በትልልቅ ኃጢአት፣ በትንንሽ ኃጢአት፣ ውርደት፣ ቅሌት ያለበት ቢሆንም ያሌለበት ቢሆንም መላኢካዎችን አላህ ጠብቋቸዋል። እንዲሁ አንቢያዎችንም ጠብቋቸዋል አሉ እሳቸው። አንዳንድ ዑለማዎች ደግሞ እንዳውም አብዛኛው ዑለማዎች እንደሆኑ ነው የሚጠቀሰው፣ ትንንሽ የሆኑ ኃጢአቶች ውርደት ወይ ደግሞ ቅሌት ያሌለበትኝ ከሆነ ይከሰትባቸዋል ብለው በመርሳት ሳይሆን አምደን ብለው ኪታቦቻቸው ላይ ጠቅሰዋል።
ይህን ከጠቀሱ ዑለሞች መካከል የተወሰኑትን እስኪ።
ደግ፣ ከነኚህ ዑለማዎች መካከል እንደ ምሳሌ የምንጠቅሳቸው ቲሊምሳኒ የሚባሉ ከትልልቅ የተውሂድ ሊቃውንቶች መካከል አንዱ ናቸው።
ሸርሑ ሉማዒል አዲላህ በተሰኘው ኪታባቸው ላይ ምንድን ነው የሚሉትኝ? ويجوز تعمد الصغيرة بشرط عدم الإصرار። አረበኛ ለሚያውቀው ማለት ነው። ግልጽ የሆነ አረበኛ ነው። ምንድን ያሉትኝ? ويجوز ያመችባቸዋል፣ ሊከሰትባቸው ይችላል። ከዛ በፊት የሚጠቅሱት ምንድን ነው? ኩፍር ነገር አይከሰትባቸውም፣ ትልልቅ ኃጢአት አይከሰትባቸውም ይሉና ትንንሽ ኃጢአቶች ቦታ ሲደርሱ ምንድን ነው የሚሉትኝ? ويجوز تعمد الصغيرة ትንንሽ የሆነ ኃጢአት عمدا ሊከሰትባቸው ይችላል አሉ። بشرط عدم الإصرار ነገር ግን ያች ትንሿን ኃጢአት ደጋግሞ መስራት ሳይኖርበት ይሰሯታል፣ ወዲያውኑ ተውበትን ያደርጉባታል፣ ሰው አይቷቸው ሳይከተላቸው የሚለውን ነገር ቁጭ አድርገውልናል። እንዲሁም ደግሞ ሙስሊሑዲን ሙስጠፋ ሙሐመድ አልከስተሊይ የሚባሉትም እኚህም ከታላላቅ የተውሂድ ሊቃውንቶች መካከል አንዱ ናቸው። እሳቸውም ሸርሕ አሳዕድ አተፍተዛኒ በሚባለው ሸርሕ ኪታብ ላይ ሓሽያ ወይ ሓሽያ ግርጌው ላይ እንደ ትንታኔ አድርገው አንዳንድ ቃላቶችን ሊያብራሩ ያዘጋጁትኝ ኪታባቸው ላይ እሳቸውም ተመሳሳይ የሆነ ነገር ይጠቅሳሉ። እንዲሁም ደግሞ ተፍተዛኒ እሳቸው ራሳቸው ደግሞ ምንድን ነው የሚሉትኝ? ሸርሑ አልዓቃኢድ አነሰፊያ በተባለው ኪታባቸው ላይ ተፍተዛኒ ምንድን ነው የሚሉትኝ? ልብ በል ምን እንደሚሉ። قال لكن المحققين والجمهور على جواز الصغيرة عمدا ብለው ነው እሳቸው የሚጠቅሱትኝ። አብዛኛው ዑለማዎች፣ ሙተከሊሞች፣ ፉቀሃዎች፣ ሙሐዲሶች እንዲሁም ደግሞ ሌሎችም ጥልቅ የሆነ እውቀት ያላቸው ብዙ ከሰለፍም ከኸለፍ ሊቃውንቶች አብዛኛው ጅምሁር ብለው ነው የሚጠቅሱትኝ። አብዛኛው ጅምሁር ብለው ነው የሚጠቅሱትኝ። ጅምሁር ማለት majority ው ማለት ነው። አብዛኛው የሚለው ምንድን ነው? ትንንሽ የሆነ ኃጢአት ውርደት ወይ ቅሌት ያሌለበት ከሆነ ይከሰትባቸዋል የሚለውን ነገር አስፍረዋል። ይሄው የእሳቸው አባባል ነው። ሌላ ደግሞ ለምሳሌ ያክል በድሩዲን አዘርከሺ የሚባሉትኝ እሳቸውም በሕሩል ሙሒጥ ፊ ኡሱል ልፍቅህ በተሰኘው ኪታባቸውም ላይ ይህ ኺላፍ ያለበትኝ ጉዳይ እንደሆነና ብዙ ዑለማዎችም እንዲህ አይነት አቋም እንዳላቸው እሳቸውም ተናግረዋል። እንዲሁም ደግሞ አቡ ዓብዲላህ ሙሐመድ ብኑ አሕመድ ኢብኒ አቢ በክር አልአንሳሪ አልኸዝረጂ በመባል የሚታወቁም እሳቸውም ተመሳሳይ የሆነ ነገር ይጠቅሳሉ። እንዲሁም ደግሞ አቡልዓባስ አሕመድ ኢብኑ ዑመር አልአንሳሪ አልቁርጡቢ የሚባሉትም የማሊክያ ፉቃሃዎች መካከል አንዱ ናቸው። እሳቸውም አልሙፍሂም ሊማ አሽከለ ሚን ተልኺስ ሰሒሕ ሙስሊም በሚለው ላይ ይህ ነገር ኺላፍ ያለበትኝ ጉዳይ እንደሆነ ቁልጭ አድርገው ኪታባቸው ላይ ይጠቅሳሉ። አቡልሐሰን አልአሽዓሪ፣ አቡ መንሱር አልማቱሪዲይም ይህ ነገር ይከሰትባቸዋል የሚለውን መርጠው ወደዛ ነው ያዘነበሉትኝ። እና ይህንን ኺላፍ ስንጠቅስ ማሰብ ማወቅ ያለብን ነገር ዑለማዎች መካከል ኺላፍ ያለበትኝ ነገር ነው። ይሄ አንድ ሰው لا هؤلاء يبدعون ولا هؤلاء يبدعون፣ እነኚህንም አንተ ተነስተህ መሳደብ መተቸት አትችልም፣ እነኚህንም መተቸት አትችልም። ይሄም ዑለማዎች ያሉትኝ አባባል ነው። ግን አብዛኛው majority ው ያለው ምንድን ነው? እውነታውን ምንድን ነው የምናደርገው? ኪታብ ላይ ያለውን ምላጭ ይዘን ፈቅፍቀን እናስወግደው? ምንድን ነው የምናደርገው? አብዛኛው ዑለማዎች ያሉትኝ ብለው የጠቀሱትኝ ምንድን ነው? ትንንሽ ኃጢአት ውርደት ቅሌት ያሌለበት ከሆነ ኢስራር ሳይኖርበት ደጋግመው ሳይሰሩትኝ ይከሰትባቸዋል ወይ ሊከሰትባቸው ይችላል የሚለውን ነገር ጠቅሰዋል። ከፊል ዑለማዎች ያሉትኝ ነው። ከፊሎችስ አይ አይከሰትባቸውም ይላሉ። አንተ አሁን ተነስተህ ምንም አይነት ኃጢአት አይከሰትባቸውም፣ ጭራሽ ውርደት ቅሌት ያለበት ያሌለበትም ቢሆን አይከሰትባቸውም ያሉ ዑለማዎችን እነርሱ ላይ ለእነርሱ ምላሽ ማዘጋጀት ወይ ደግሞ እነርሱን እንዴት ብለህ መተቸት አትችልም። እነኚህንም መተቸት አትችልም። ይህም የዑለማዎች አባባል ነው። ይህም የዑለማዎች አባባል ነው። የፈለግከውን አንተ መርጠህ ማለት ትችላለህ። ይሄ አባባል አስሊ በሆነ በዓቂዳ መሰረታዊ በሆነው የዓቂዳ ጉዳይ እስካልሆነ ድረስ ማለት ነው። እንዲሁም ደግሞ ቃዲ ዒያድም ተመሳሳይ ነገር ጠቅሰዋል። ኢማም አነወዊ ሸርሕ ሰሒሕ ሙስሊም በተባለው ኪታባቸው ላይ የኢማም ሙስሊም ሰሒሕ ሙስሊም ኪታባቸውን ባብራሩበትኝ ወይ ሸርሕ ባደረጉበትኝ ኪታብ ላይ ተመሳሳይ ነገር እሳቸውም ኺላፍ እንዳለበት ጠቅሰው ቃዲ ዒያድ እንዲህ አሉ በማለት ከኸለፎችም ከሰለፎችም ሙተከሊሞች፣ ፉቀሃዎች፣ ሙሐዲሶች ትንንሽ የሆነ ኃጢአት ውርደት ያሌለበት ቅሌት ያሌለበትኝ እንደሚያመችባቸው ብለው ኪታባቸው ላይ ቁልጭ አድርገው ጠቅሰዋልና ትንሽ ከዑለማዎች ጋር ባንናናቅና ደረጃችንን ወደ እነርሱ ከፍ ሳናደርግ ይሄ እኔም አንተም ይህንን የሚያወራውን ባለንበትኝ ጊዜ ያወሩትኝም ሰዎች ዓዋሞች ነን። ደረጃችንን አውቀን ዑለማዎች ያሉትኝን ነቅል ብናደርግ ብቻ የራሳችንን ልኬታ ብናውቅ ጥሩ መልካም ነው እላለሁ።
በመጨረሻ አንዲትን ሀሳብ ላንሳና ውይይታችንን ልጨርስ። ሰሞንኛ ወሬ ነው። አንድ ለሚዲያ ቅርብ የሆነ ሰው ስለ እስልምና ለመግለጽ ፈልገው ይመስለኛል። እኛ እስልምናን ከቤተሰቦቻችን ነው የወረስነው፣ ነቢዩ ሙሐመድና ሶሓበቶች ግን ሰለምቴዎች ናቸው የሚል ቃል ተጠቅሟል። እና ያው ሰዎችን ማስጠንቀቅ ስላለብን ከዚች ቃል አንድ የተወሰነ ነገር በሉና ሀሳባችንን እንቋጭ።
ሱብሓነላህ አልዓዚም። ዘመን የማያሰማን ጉድ የለም። ዘመናችን የማያሰማን የሆነ ጉድ የለም። ሱብሓነላህ አልዓዚም። ትላንት በዓሊሞች ነበር ሲዋሽ የነበረው። ሙስሊሙ ህብረተሰብ አንዳንዱ ኃላፊነቱን ተዘናግቶ ሲዋሽ ዝም ብሎ ማዳመጥ ጀመረ። በዓሊሞች ሲዋሽ፣ ዓሊሞች ሲሰደቡ ዝም ማለት ለምን አጋለጠን? አንቢያዎች እስኪሰደቡ ድረስ ለዚህ አጋለጠን። ሐቂቀተን ይሄ በጣም የሚያሳዝንና የሚያበሳጭም ነገር ጭምር ነው። ይህንን ያለው እንደሰማሁትኝ ኡስታዝም ይባላል። ነገር ግን ያው እንደምታውቀው ባለንበትኝ ዘመን ትንሽ አንድ ሁለት ቁርአን ሐዲስ ለመናገር የሚሞክረው የሚጥረውንም ሰው ኡስታዝ የሚለው ቃል እንዲሁ በነፃ ነው የሚሰጠው። እና ይህንን አው ሲናገር ሰምቼዋለሁ። ግን ሱብሓነላህ አልዓዚም እንዴት አልከበደውም፣ እንዴት ይህንን ነገር አልተጸየፈም የሚለው ነገር ራሱ እኔ በጣም ሀሳብ ሆኖብኛል። ነቢያችን ሰለላሁ ዐለይሂ ወሰለምን ሰለምቴ ማለት እኔ እንደተረዳሁትኝ መጀመሪያ እስልምና ላይ አልነበሩም፣ ከዛ በኋላ ወደ እስልምና ገቡ የሚል አይነት ነገር ነው ካልተሳሳትኩ።
ሲመስለኝ አንድ ሰው ከእናትና ከአባቱ ሙስሊም ሁነው ከተወለደ እስልምናን ተቀብሎ መጥቷል ይመስለኛል። ወደ እናትና አባታቸው እስልምና ላይ አልነበሩም፣ እስልምና እሳቸው ጋር መጡ። ስለዚህ መሰረት የለውም ለማለት አስበው ይሆን? እኔ ግራም ያጋባኝ ሀሳብ ስለሆነ ነው።
ሰሒህ፣ ይህ ነው እኔ የምረዳው። ግን በቃ ይሄ ነገር በጣም ገርሞኝ ነው ይህንን አይነት ጥያቄ እንድጠይቅ ያደረገኝ። ወኢላ ማዕናው ዛሂር ነው፣ ግልጽ ነው።
ሰለምቴ ማለት እስልምና ያልያዘ ከዛ በኋላ ወደ እስልምና የገባ ነው የምንረዳው።
እስልምና ለሱ አዲስ የሆነ ሰው ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም መች ነበሩና ነው እንደዛ? መች ለሳቸው ሰለምቴ ይባላል? ሐቂቀተን እንደው እኔ አንዲት ጥያቄ ቀለል ያለች ጥያቄ መጠየቅ የምፈልገው ይህንን ሰውዬ ኡስታዝ የሚሉትኝ ሰዎች ወደ እነርሱ ሄደን ይህ ሰውዬ ሰለምቴ ነው ስንል ከሰሙን ምንድን ነው ምላሻቸው? መገመት አያቅተንም። በነቢያችን ሰለላሁ ዐለይሂ ወሰለም ይሄ ነገር ሲቀየር ግን ምንድን እየተባለ ነው ያለው? አይ እንዲህ ማለት ፈልጎ ነው፣ እንዲህ ማለት ፈልጎ ነው፣ አይ ትርጉሙ እንዲህ እኮ ነው፣ እንዲህ ለማለት ነው ይሉሃል። እንዴ ትላንትና እኮ ቁርአንን ታእዊል ማድረግ አይቻልም ስትሉን የነበራችሁ ሰዎች ዛሬ እናንተ ኡስታዝ የምትሉትኝን ሰው ንግግር ታእዊል ካደረጋችሁ ይሄ ጆሮ የሚያስይዝ ነገር ነው። ይሄ ጆሮ የሚያስይዝ ነገር ነው። በጣም የሚገርም ነገር ነው። ነቢያችን ሰለላሁ ዐለይሂ ወሰለም ገና ከልጅነታቸው ጊዜ ጀምሮ አላሁ ተባረከ ወተዓላ ለተቃናው መንገድ የመራቸው ሰው ነበሩ። ሐታ የነቢይነት ወሕይ ሳይወርድባቸው ራሱ ጋሩል ሒራ ሄደው አላህን ያመልኩ ነበር። አላህን ስብሓነሁ ወተዓላ መገዛት ማምለክን ያገራላቸው ሰው ነበሩ። ልክ እንደ ሌሎች አንቢያዎች ማለት ነው። ቅድም ቁርአን አንቀጽ ላይ ወለቀድ አተይና ኢብራሂመ ሩሽደሁ ሚን ቀብል ብለን የጠቀስናቸው ኢብራሂም ዓለይሂ ሰላም ገና በህፃንነት እድሜያቸው አላህ ለእስልምናን የወፈቃቸው ለሐቅ የመራቸው ሰው ከሆኑ ፈከይፈ ቢአፍደል ልአንቢያ፣ ከአንቢያዎች በሙሉ በላጭና ታላቅ የሆነ ደረጃ ያላቸው ሰውስ እንዴት ሊሆኑ ነው? አላሁ ተባረከ ወተዓላ እሳቸውን ለተቃና መንገድ መርቷቸዋል ያለምንም ጥርጥር ገና በህፃንነታቸው ጊዜ። እና ነቢያችንን ሰለላሁ ዐለይሂ ወሰለም እንግዲህ ሰለምቴ ናቸው ማለት ከባድ የሆነ ነገር ነው። ቀላል የሆነ ቅጽፈት ተብሎ የሚነሳ ነገር አይደለም። እንዳውም አንድ ምሳሌ ላስታውስህና የሆነ ፈረንጅ ከምዕራባውያን አንዱ የሆነ ስዕል ነገር ስሎ ነቢዩ ናቸው አለ አይደለ? ነቢዩ ሙሐመድ ናቸው አለ ሰለላሁ ዐለይሂ ወሰለም። ያኔ ዓለም ነበር የተንቀጠቀጠው። ሙስሊሞች በየከተማቸው ያሉ ሙስሊሞች በሙሉ ሰልፍ እየወጡ ይህ ሰውዬ መታገድ አለበት፣ መገደል አለበት ሁላ እስከ ማለት ደረጃ ደርሰው ነበረ። ይህ ሰውዬ ፎቶ ስሎ ነቢዩ ሙሐመድ ናቸው አለ ሰለላሁ ዐለይሂ ወሰለም። ዓለም እንደዛ ተንቀጥቅጦ ተነሳ። እኔ ለመላው ሙስሊሙ ህብረተሰብ ማስተላለፍ የምፈልገው መልእክት ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ሰለምቴ ነበሩ ማለት በጣም ከባድ የሆነ አጸያፊ ቅጥፈት ነውና ለዚህም ጉዳይ ዓለም ተነስቶ ለዛ እንደተነሳው ዓለም ይህንን ነገር ዓለም ላይ ያሉት ሙስሊሞች በሙሉ ይህንን ነገር ሊቃወሙት ይገባል። ትልቅ የሆነ ስድብ ነው። ይሄ ትልቅ የሆነ ስድብ ነው። አላሁ ተባረከ ወተዓላ እሳቸውን በማስመልከት ቁርአን ላይ ምናልባት ማስረጃ ብሎ የሚጠቅሰው ነገር ምናልባት ያኒ ካለ ወወጀደከ ዳለን ፈሀዳ የሚለውን የቁርአን አንቀጽ በማስመልከት አንዳንዶች ይጠቅሱታል።
ልክ አንዳንድ ልክ እንደ ለምሳሌ ናሲሩዲን አልአልባኒ እንዳለው ነቢያችንም ዳል እንደነበሩትኝ ብሎ ይጠቅሳል። እሱም أعوذ بالله من الشيطان الرجيم። ይህ ጠማማ ማለት ነው። እኔ እንደነኛ አይነት ሰዎች ኡስታዝ፣ ሼክ፣ ዓሊም ምናምን ሲባሉ ራሱ እንዴት ነው እኔ ምን አይነት ዘመን ላይ እንደደረሰን ራሱ በጣም ግራ ያጋባኛልና ይህ የቁርአን አንቀጽ ትርጉሙ ወወጀደከ ዳለን ፈሀዳ ማለት ነቢዩ ሰለላሁ ዐለይሂ ወሰለም ገና በህፃንነት እድሜያቸው ሳሉ ከአያታቸው ቤት በወጡበትኝ ጊዜ መንገድ ስተው ወደ አያታቸው ቤት መመለስ አቅቷቸው ነበር። ያኔ መንገድ የወጡበትኝን መንገድ ስተው ስለሆነ መንገድን ሳቱ ማለት የሐቅን መንገድ ማለት አይደለም። ከአያታቸው ቤት የወጡበትኝን ሲወጡ የሄዱበትኝን መንገድ መመለስ አቃታቸው ለማለት ነው። ዑለማዎች እንደሚናገሩት ብቻ ጠማማ ካፊር ምናምን ነበሩ ብሎ የሚናገር ማንም ዓሊም የለምና፣ ግን ይሄ ሰውዬ እንደሰማሁትኝ ራሱን ወሁወ ዩዘኪ ነፍሰሁ ያኒ ራሱን ጥርት አድርጎ ሲናገር ምንድን ነው ያለው? እኛ እስልምናን ወርሰነው ነው አለ። እኛ እስልምናን ወርሰነው ነው አለ። እስልምና ለእኛ አዲስ አይደለም ማለቱ ነው። ለነቢያችን ሰለላሁ ዐለይሂ ወሰለም ግን አዲስ ነው እንደማለት ነው የሚወስደን። አዑዙ ቢላህ፣ ይህን ነገር ወላሂ በጣም ከባድ የሆነ ነገር ነውና እንደው እነ ሰይዱና አቡበከር ስዲቅ ይህንን ንግግር ቢሰሙት ምንድን ይሉ ነበር? እነ ዑመር፣ እነ ዑስማን፣ እነ ዓሊ፣ እነ ዑመር ብን ዓብድልዓዚዝ፣ ሌሎችም ሌሎችም ኹለፋዎች ይህንን ነገር ቢሰሙት ምንድን ነበር የሚሉትኝ? እነ አብዱልሐሚድ አታኒ የደውለቱል ዑስማንያ ኹለፋዎች መካከል አንዱ የነበሩትኝ ቢሰሙት እንዴት ይጸየፉት ነበር? ይህንን ያለ ሰው ምንድን አይነት ቅጣት ቀጣውትኝ ነበር? ለሰው አስተማሪ የሆነ ቅጣት የሚቀጡትኝ ይህንን አይነት ነገር እነኛ ከኛ በፊት የነበሩ ኹለፋዎች ያንን መሰል ለነቢዩ ሰለላሁ ዐለይሂ ወሰለም ቁጭት የነበራቸው ሰዎች ቢሰሙ ይህንን ሰው እንዴት ያደርጉት ነበር? ወላሂ ንግግሩ ቀላል የሆነ ንግግር አይደለም። ንግግሩ ቀላል የሆነ ንግግር አይደለም። እንዳውም የዚህ ሰውዬ ንግግር ሌላ በላእና መከራ ፈተና እንዳያመጣብን ብቻ አላህ ስብሓነሁ ወተዓላ በእርሱ ላይ አስተማሪ የሆነ እስከ የውም አልቅያማ ድረስ ለሚመጡ ሰዎች አስተማሪ የሆነ ነገር አላህ ቁድራውን ችሎታውን በእንደዚህ አይነት ሰው ያሳየን እና ሁሉ ሙስሊም ሊጸየፈው ይገባል፣ ይህንን ነገር ሊቃወመውም ጭምር ማለት ነው።
እዚህ ጋር አያይዛችሁ እንድትገልጹልኝ የምፈልገው ነገር የመልእክተኛው ዓለይሂ ሰላቱ ወሰላም ወላጆች በጥመት ላይ እንዳልነበሩ ግለጹልኝና ሀሳባችንን እንቋጭ።
ጥሩ። ነቢያችን ሰለላሁ ዐለይሂ ወሰለም ወላጆቻቸውን በማስመልከት ኢማም አቡ ሐኒፋ እንደተናገሩትኝ والدا الرسول ما ماتا كافرين ይላሉ። ያው አንደኛዋን ማ አሁን ያሉትን ዋሃቢያ የሚባሉትኝ ሰርዘዋትኝ ماتا كافرين ብለውታል። ከነቢያችን ላይ ብቻ አይደለም ጥላቻቸው፣ አልፎ እስከ ሞቱ ወላጆቻቸውም ድረስ ደርሰዋልና አላማቸው ራሱ ምንድን ነው የሚለው ነገር ራሱ አንዳንዴ መረዳት የሚያቅተን አይመስለንም። ነቢያችን ሰለላሁ ዐለይሂ ወሰለም ወላጆቻቸው በኩፍር በሽርክ በክህደት የሞቱ አይደሉም ብለው አቡ ሐኒፋ والدا الرسول ما ماتا كافرين በክህደት በኩፍር ላይ አልሞቱም ይላሉ። ሐታ አንዳንድ ዑለማዎች አላሁመ ዳዕዋ አልደረሳቸውምና የጀሃነም ሰዎች አይባሉም፣ በጭራሽ የጀሃነም ሰዎች አይደሉም። ምናልባት ቢባል ራሱ ምን ቢባል ራሱ ምንም አይነት ዳዕዋ አልደረሳቸውም፣ ጠይብ ምንም አይነት እስልምና የሚባል ነገር አልደረሳቸውም ቢባል ራሱ አንዳንድ ዑለማዎች ምንድን ነው የሚያስቀምጡትኝ ከአህሉል ፈትራዎች መካከል ከሆኑ ራሱ የጀሃነም ሰዎች አይደሉም። እና የነቢያችን ሰለላሁ ዐለይሂ ወሰለም ወላጆች ለጣዖትም ሱጁድ አልወረዱም፣ ኩፍርም ሽርክም ላይ አልነበሩም። አላህ ስብሓነሁ ወተዓላ የጀነት ሰው አድርጓቸዋል ያለምንም ጥርጥር።
ይህ ማለት የእስልምና ጥሪ አልደረሳቸውም፣ ባይደርሳቸውም ግን ኩፍር ላይ የሚጥል
የነቢያችን ጥሪ ሰለላሁ ዐለይሂ ወሰለም የእሳቸው ጥሪ አልደረሳቸውም። ምክንያቱም ከእሳቸው በፊት ሁለቱም ስለሞቱ ማለት ነው። ወኢላ ዑለማዎች የሚጠቅሱት ምንድን ነው? በሰይዱና ኢብራሂም ዐለይሂ ሰላም ሚላ ወይ መንገድ ላይ ነበሩ ብለው ነው ዑለማዎች የሚጠቅሱት።
በስተመጨረሻ የምታስተላልፉት መልእክት ካለ አጭር ሰዓት ልስጣችሁና ያው በጣም አርዝመነዋል የዛሬውን ክፍል፣ ቢሆንም ግን መጠቀስ ያለበት ጉዳይ ስለሆነ መታወስ ያለበት ሀሳብ ስለሆነ ረዘም ያለ ሰዓት ሰጥቻችኋለሁ። በስተመጨረሻ ግን ልታስተላልፉት የምትፈልጉ መልእክት ካለ እሱን ልቀበልና የዛሬውን ርዕሳችንን በዚህ እንቋጭ።
ኸይር፣ በዚህ አጋጣሚ ላይ ማለት የምፈልገው ለመላው ሙስሊሙ ህብረተሰብ ማስተላለፍ የምፈልገው መልእክት እስከ አሁን ድረስ ይህንን ያክል ረዘም ያለ ጊዜ ወሰደብን በአንቢያዎች ላይ የሚወሩ ቅጥፈቶችና ውሸት የሆኑ ነገራቶች ናቸው በኪታቦች ላይ የሚገኙ ማለት ነው። ይሄ ሁላ ነገር ምንጩ ምንድን ነው የሚለውን ነገር ለህብረተሰቡ ብንገልጽ አውቀን እንድንጠነቀቀው፣ ምንጩ ያለ እውቀት ያለ ሼክ ያለ አስተማሪ ኪታብን ብቻ በመሞጠል እውቀትን ለመቅሰም የሚጥር ሰው የሚያመጣው መከራና መዘዝ ነው። ለዚህ ሁላ ነገር እያጋለጠን ያለው ይህ ትንሽ ነው የተባለው እንጂ እኮ ያልተባለ ገና ብዙ ነበር።
እስልምና እውቀትን ስንማር ኪታብ በመሞጠል አይደለም። ኢነመል ዒልሙ ቢተዓሉም፣ እውቀት የሚቀሰመው ከዑለማዎች አንደበት ወይ ደግሞ ከዑለማዎች የተማሩ ሰዎች፣ ሰነድ ያላቸው ሰዎች ከነርሱ አንደበት ነው እውቀትን የምንማረው። በተለያዩ social media ዎችም አይደለም፣ ኪታብ በመሞጠልም አይደለም። ኪታብ በመሞጠል አይደለም የምንለው ኪታብ ላይ ስህተት ሊኖር ይችላል፣ ብረዛም ሊቀላቀለው ይችላል። ምክንያቱም የትኛውም ኪታብ ፍጹም የሆነ ጥንቁቅ የሆነ ኪታብ የለም ካለ ቁርአን በስተቀር። እና ነቢያችን ሰለላሁ ዐለይሂ ወሰለም አደራ ያሉን እስልምና እውቀትን ስንማር ከዑለማዎች አንደበት፣ ከተማሩ ሰዎች አንደበት ነው። ኪታብ ላይ ስህተት ካለ ራሱ እዚህ ቦታ ስህተት ነው፣ ይሄ ከመሻይኾቻችን ስንማረው ይህንን ቦታ አጥፉ ተብለናል ብለው ያስጠነቅቁሃል። አለበለዚያ ግን ኪታብን ብቻ በመሞጠል ከሆነ ለብዙ አደጋዎች ያጋልጣል። አንዲት ታሪክ ልጥቀስና አንድ ባህላዊ የሆነ ሕክምና የሚያደርግ ሰው ነበር ይባላል። ሐታ ለሕክምና ራሱ መማር አለበት አንድ ሰው፣ ሕክምናን ራሱ ሰው ለማከም ራሱ ከፈለገ መማር አለበት የሚለውን ሲጠቅሱ እንኳን የሸሪዓ እውቀት የጀነት የጀሃነም ጉዳይ ቀርቶ ይህ ባህላዊ ሕክምና መድኃኒት የሚቀመመው ሰውዬ ከዕለታት አንድ ቀን ኪታብ እያነበበ ኪታቡ ላይ ምንድን ያገኛል? ለእንደዚህ አይነት በሽታ መድኃኒት ሐበቱ ሰውዳ ነበር በመሰረቱ ጽሁፉ። ግን ስህተት ተከስቶ ሊሆን ይችላል፣ ወይ ዝንብ አርፋበት ሊሆን ይችላል። ከስር አንድ ነጥብ ነው ያላትኝ፣ ከዛ ጎን አንድ ነጥብ ተጨመረ። እንዴት አላሁ አዕለም ተጨመረ ነበረ። ሐበቱ ሰውዳ የሚለውን እንዴት አነበበው? አንድ ነጥብ ከተጨመረ ከባ ጎን፣ ለባ ካላትኝ ነጥብ ጎን አንድ ነጥብ ከተጨመረ ምንድን ነው የሚነበበው? ሐየቱ ሰውዳ ተብሎ ይነበባል። ሐበቱ ሰውዳ በሐያ ተቀየረ። ሐበቱ ሰውዳ ጥቁር አዝሙድ ነው። ሐየቱ ሰውዳ ብሎ አነበበው። አስተማሪ ሼክ ቢኖረው ምን ይለው ነበር? አይ ሐያ አይደለም እኮ የሚለው፣ አስተካክለው ባእ ነው ብሎ ያስተካክለው ነበር።
ጥቁር እባብ።
ጥቁር እባብ ተብሎ ተተረጎመ ማለት ነው። ጥቁር እባብ ለዚህ ነገር ለዚህ በሽታ መድኃኒት ነው ብሎ ተራራ ለተራራ ሸለቆ ለሸለቆ ድንጋይ ያነሳል፣ ያያል። እባቡ ሌላ color ያለው ከሆነ ድንጋዩን ይመልስና ይሄ አይደለም እባብ የምፈልገው ብሎ እያፈላለገ መጨረሻ ላይ ትልቅ ድንጋይ ሲያነሳ ይሄው ግብዳ የሆነ እባብ አገኘ። ጥቁር የሆነ እባብ ይሄውና የምፈልገው ብሎ ገደለው፣ ይዞት ወደ ቤት አመጣው። ቀመመ መድኃኒቱን፣ በራሱ ሞከረው፣ እዛው ድብን ብሎ ሞተ። በምን ምክንያት? ኪታብ ላይ በመሞጠል አማካኝነት ማለት ነው። አንተም እኔም አይናችን ብንታመም የሆነ ኪታብ አንብበን አይንህ ካመመህ ትንሽ በላይ በኩል ያለችዋን በመርፌ መርፌ ተወክሰህ በመርፌ ትንሽ ወጋ አድርጋት ብንባል እናደርጋለን? በአይን ቀልድ የለም አይደለም እንለው። ሌላም የሰውነት ክፍል አካላቶቻችን ላይ እንደዛው የዓቂዳ የእስልምና እውቀት ከዛም የበለጠ ከአይናችን የበለጠ ከሰውነታችን ከጤንነታችን የበለጠ ውድ የሆነ ነገር ነውና ጥንቃቄ ሊደረግለት ይገባል። እነሆ እስልምና እውቀትን የምትከጅሉ፣ የምትፈልጉ፣ የምትማሩ ሰዎች የምትማሩት ከተለያዩ social media ዎች ብቻ ሳይሆን ከማታውቁትኝ ሰው፣ ከኪታብን ብቻ ሳይሆን ዑለማዎች ዘንድ ከምታውቁትኝ ታማኝ ከሆነ ሰው ተቀምጣችሁ እንድትማሩ እንድትሞጥሉ እላለው። ይህ ከራሴ ጀምሬ ለመላው ሙስሊሙ ህብረተሰብ የማስተላልፈው ምክር ነው። ይህንንም እናንተ ፕሮግራም ስላመቻቻችሁልን አላህ ሱብሓነሁ ወተዓላ ኸይር ጀዛ ይስጣችሁ። መላው ሙስሊሙ ህብረተሰብ ደግሞ ይህንን አይነት እውቀት የሚስተላለፍለትኝ ይህ ነገር ዘለቄታዊ እንዲኖረው በሚችለው ያክል አሱና ቲቪያችንን አቅሙ በፈቀደለትኝ መልኩ ድጎማውን እንዲያደርግ በአላህ ስም እጠይቃለሁኝ። ባረከላሁ ፊኩም።
ውድ ጊዜያችሁን መስዋዕት አድርጋችሁ ለቃለ መጠይቅ ለሀሳብ ለማንሸራሸር እዚህ ስለመጣችሁ እጅግ በጣም አድርጌ አመሰግናለሁ። ውድና የተከበራችሁ የአሱና ቴሌቪዥን ተከታታዮች ለዛሬ ያቀረብንላችሁ ፕሮግራም ይህን ይመስል ነበር። ሳምንት በሌላ ፕሮግራም እስክንገናኝ ድረስ አሰላሙ አለይኩም ወረሕመቱላሂ ወበረካቱ።